በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እንኳን ለ2017 የጌታችንና የመድኃኒታችን ኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ አደረሰን።
ውድ የእግዚአብሔር ልጆች፣ የልደት በዓል እንዴት ነበር? ቤተክርስቲያን በመሄድ በማስቀደስና በመቁረብ አሳልፋችሁት አይደል?
የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል የደስታ በዓላችን ነው። በቅድስት ቤተክርስቲያን አባቶቻችን በሰሩልን ስርዓት መሰረት ከልደት በዓል ጀምሮ እስከ ጥምቀት የመገለጥ ወቅት ወይም ዘመነ አስተርእዮ ይባላል።
ዛሬ የጥምቀት በዓልን በተመለከተ ለእናንተ ለማቅረብ ዝግጅታችንን ይዘን ቀርበናል። በጥሞና እንድትከታተሉን እንጋብዛለን።
ዝግጅቶቹን በማስተዋወቅ አብረናችሁ የምንቆየው እኔ የቤተል ቃል ኪዳን በአቡነ ጎርጎርዮስ ካልዕ ትምህርት ቤቶች የሲልቨር ስፕሪንግ ቅርንጫፍ ተማሪ ስሆን አጥቢያዬ ደግሞ ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን ነው።
እኔ ደግሞ ሄራን ኃይሉ በአቡነ ጎርጎርዮስ ካልዕ ትምህርት ቤቶች የሲልቨር ስፕሪንግ ቅርንጫፍ ተማሪ ስሆን የምሄድበት አጥቢያዬ ደግሞ ሆተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ነው።
ይህ ዝግጅት የሚቀርብላችሁ በአቡነ ጎርጎርዮስ ካልዕ ትምህርት ቤቶች የሲልቨር ስፕሪንግ ቅርንጫፍ ተማሪዎች ነው።
በመጀመሪያ መርሃ ግብራችን የዕለቱ ምስባክ በንባብና በዜማ ይቀርባል። ወደ ምስባኩ።
የዛሬ ምስባክ፦ ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። ተራሮች እንደ ኮርማዎች ዘለሉ። መዝሙር 113 ቁጥር 3 እስከ 4።
ስሜ ዲያቆን እዝራ ዳንኤል ይባላል። እድሜ 13 ነው። አጥቢያ ቤተ ክርስቲያኔ ሐመረ ብርሃን ቅዱስ ዮሐንስ መጥምቅ ነው። የአቡነ ጎርጎርዮስ ካልዕ ትምህርት ቤት ሲልቨር ስፕሪንግ ቅርንጫፍ ተማሪ ነኝ።
ስሜ ዲያቆን ብሩክ ዳንኤል ነው። 11 ዓመቴ ነው። አጥቢያ ቤተ ክርስቲያኔ ሐመረ ብርሃን ቅዱስ ዮሐንስ መጥምቅ ነው። የአቡነ ጎርጎርዮስ ካልዕ ትምህርት ቤት ሲልቨር ስፕሪንግ ቅርንጫፍ ተማሪ ነኝ። ስሜ ናታን አስናቀ ነው። 12 ዓመቴ ነው። የምሄድበት አጥቢያዬ ሆተ ምስራቅ ኪዳነ ምሕረት ነው። የአቡነ ጎርጎርዮስ ካልዕ ሲልቨር ስፕሪንግ ቅርንጫፍ ተማሪ ነኝ።
ስሜ ዲያቆን አናንያ ጸጋይ ነው። 11 ዓመቴ ነው። አጥቢያዬ ቤተክርስቲያን ሐመረ ብርሃን ቅዱስ ዮሐንስ መጥምቅ ነው። በአቡነ ጎርጎርዮስ ካልዕ የሲልቨር ስፕሪንግ ቅርንጫፍ ተማሪ ነኝ።
ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ። አድባር አንፈርዐጾ ከመ አራጊት። ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ። አድባር አንፈርዐጾ ከመ አራጊት። ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ። አድባር አንፈርዐጾ ከመ አራጊት።
ምስባኩን ላቀረቡልን ዲያቆናት የመላእክትን ዝማሬ ያሰማልን።
ቀጣዩ ዝግጅት በጥምቀት ዙሪያ የጥያቄ እና መልስ ውይይት ይሆናል። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ተማሪዎቻችን፣ የአቡነ ጎርጎርዮስ ካልዕ ትምህርት ቤት ተማሪዎች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት አደረሰን አደረሳችሁ። ክቡራን ተመልካቾቻችን፣ ስለ በዓለ ጥምቀቱ ከአቡነ ጎርጎርዮስ ካልዕ ትምህርት ቤት ተማሪዎች ጋራ የምናደርገውን ጥያቄና መልስ እንድትከታተሉን በአክብሮት እንጋብዛለን። በዓል ጥሩ ነው ልጆች? መልካም። ዛሬ እንግዲህ ስለ በዓለ ጥምቀቱ ጥያቄና መልስ አለን። በዚህ ዙሪያ እንነጋገራለን። የመጀመሪያው ጥያቄያችን ጥያቄ ጥምቀት ምንድን ነው የሚል ነው። ማርያማዊት።
ጥምቀት ማለት ማጥመቅ፣ አጠማመቅ፣ በውሃ የማጥመቅና የመጠመቅ ስራ በጸበል የሚፈጸም ነው። ጥምቀትን እንጠመቅ ዘንድ ያዘዘን ስርዓቱንም ያሰራልን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለእኛ አብነት ሊሆን ጌታችን ከቅዱስ ዮሐንስ መጥምቅ ዘንድ በዮርዳኖስ ወንዝ ተጠምቆ ስርዓቱን ሰራልን። እንደገናም በትምህርቱ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም በማለት ለኒቆዲሞስ ባስተማረው ትምህርቱ ገልጦልናል። ውድ የእግዚአብሔር ልጆች፣ ጥምቀት በብሉይ ኪዳን በብዙ ምሳሌ ስትነገር ስትመሰል ነበር። መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከተወለደ በኋላ በአዲስ ኪዳን ደግሞ ስርዓቱን ሰራልን። ለእኛ አርአያ በመሆን ከተጠመቀ በኋላ ደግሞ መጠመቅ እንደሚገባን አስተማረን።
ጥሩ ነው ማርያማዊት የሞከርሽው መልካም ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለአርአያ ለመሆን ስለሆነ ሁሉንም ለኛ ምሳሌ ለመሆን ሊያስተምረን፣ ጥምቀት ለኛ ሕይወት መሆኑን፣ የመንግስተ ሰማያት መግቢያ መክፈቻ መሆኑን እንደገለጸችው ለኒቆዲሞስ እንደነገረው ሰው ከውሃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ስላለ እና ይሄን ደግሞ አርአያ ለመሆን ነው። ሁለተኛው እንግዲህ ደግሞ የክርስቶስ መጠመቅ ማለት በዚያ በዮርዳኖስ የተጣለውን ደብዳቤ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ተብሎ የዕዳ ደብዳቤ ተጥሎልን ነበርና ያንን እንደ አምላክነቱ ረግጦ አቅልጦ ሊያጠፋልን ዘንድ በዮርዳኖስ አድርጓል ጥምቀቱን ማለት ነው። ሁለተኛ ጥያቄ ጌታችን ለምን ተጠመቀ?
አንደኛ ለእኛ አርአያ ለመሆን። ጌታችን እንፈጽማቸው ዘንድ ያዘዘን እርሱም እየፈጸመ አሳይቶናል። ተጠመቁ ሲለን ቅድሚያ ተጠምቆ አሳይቶናል። ትሕትናውንም ሊያስተምረን ከመጥምቀ መለኮት ቅዱስ ዮሐንስ ዘንድ በመሄድ ተጠመቀ።
ሁለተኛ ትንቢቱን ለመፈጸም። ጌታችን በውሃ እንደሚጠመቅ ትንቢት ተነግሮ ስለነበር ከትንቢቶቹ መካከል አንዱ በመዝሙር ዳዊት መዝሙር 76 ቁጥር 16 ላይ አቤቱ ውኆች አዩ፣ ውኆች አይተው ፈሩ፣ የውኆች ጥልቆች ተነዋወጡ፣ ውኆቻቸውም ጮኹ፣ ደመናት ድምፅን ሰጡ ይላል። በመሆኑም ጌታችን እንደሚጠመቅ በሚጠመቅበትም ጊዜ ድንቅ ተአምር እንደሚደረግ ትንቢት ተነግሮ ስለነበር የተነገረው ትንቢት ይፈጽም ዘንድ ተጠመቀ።
ሶስተኛ የዕዳ ደብዳቤያችንን ለመደምሰስ። አዳምና ሔዋን ዕፀ በለስን በበሉና ከገነት በተባረሩ ጊዜ ጠላት ሰይጣን እንዲህ አለ። አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ገረድ የሚል የዕዳ ደብዳቤ አጽፎ አንዱን በዮርዳኖስ ወንዝ አንዱን ደግሞ በሲኦል ደብቆት ነበር። መድኃኒታችን ኢየሱስ ክርስቶስ በተጠመቀ በዮርዳኖስ ወንዝ ሲጠመቅ የዕዳ ደብዳቤያችንን ደመሰሰልን። የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች እንዲህ ይላል፣ ምዕራፍ 2 ቁጥር 13፣ በደላችሁን ሁሉ ይቅር አላችሁ፣ በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው እንዲል።
አራተኛ ሶስትነቱን ምስጢር ሊገልጥልን። በምስጢረ ሥላሴ ትምህርት ላይ ቅድስት ሥላሴ አንድም ሶስትም እንደሆኑ ተምረናል አይደል? ሶስትነታቸው በስም፣ በአካል፣ በግብር ነው። ጌታችን በዮርዳኖስ ወንዝ ሲጠመቅ የቅድስት ሥላሴ ሶስትነት ተገለጠ። ቅዱስ ማቴዎስ ወንጌላዊ እንዲህ በማለት ጽፎልናል። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ እግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17።
በሰው ዘንድ ስውር የነበረው ምስጢረ ሥላሴ ተገለጠ። እግዚአብሔር አብ በደመና ሆኖ የምወደው ልጄ ይህ ነው ብሎ መሰከረ። እግዚአብሔር መንፈስ ቅዱስ በርግብ አምሳል ወረደ። በዚህ ምስጢረ ሥላሴ ገለጠልን።
ጎበዞች፣ ሁለተኛውን ጥያቄ ጥሩ መልሳችኋል ልጆች። እሺ፣ ወደ ሶስተኛው ጥያቄ እንሂድ። እኛስ ለምን እንጠመቃለን ነው። ኢዮአብ።
አንደኛ፣ የእግዚአብሔር ልጆች ለመሆን። ጌታችን ለአባቶቻችን ቅዱሳን ሐዋርያት በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው በማለት እንዳዘዛቸው ከእርሱ ልጅነት ለማግኘት በክርስትና ስም ልንጠራና የመንግስተ ሰማያት ልጆች ወይም ወራሾች ለመሆን እንጠመቃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ታላቅ ስም ክርስቲያን ተብለን እንጠራለን። የእግዚአብሔር ልጆች እንሆናለን። ቅዱስ ጴጥሮስ በመጀመሪያ መልእክቱ ምዕራፍ 1 ቁጥር 23 ላይ ሂዱና ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያዋን ለዘላለም በሚኖር በእግዚአብሔር ቃል ዘር ነው እንጂ በማለት እንዳስተማረው የእግዚአብሔር ልጆች የምንሆንበትን ዳግም ልደትን እንወለዳለን። የመንግስተ ሰማያት ልጆች እንሆናለን። ንጽህናና ቅድስናን እናገኛለን። ጌታችንን ሕጉን በመፈጸም እንመስለዋለን። አርአያውን ተከትለን በጥምቀት አዲስ ሕይወትን እናገኛለን።
ሁለተኛ፣ የቤተ ክርስቲያን አባል ለመሆን። ስንጠመቅ ክርስቲያን ተብለን ከምስጢራተ ቤተ ክርስቲያን ተካፋዮች እንሆናለን። በብሉይ ኪዳን የነበሩ የአብርሃም ልጆች የሚባሉትና በእግዚአብሔር የሚያምኑት የሚለዩት በመገረዛቸው ነበር። በአዲስ ኪዳን ደግሞ ክርስቲያን ተሰኝተን የእግዚአብሔር ልጆች ሆነን የቤተ ክርስቲያን አባል ለመሆን እንጠመቃለን።
ጥሩ ነው፣ መልካም ነው። ማርያማዊት፣ እንግዲህ እኛ ለምንጠመቀው ለምን እንጠመቃለን መልሰሽዋል በሚገባ። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተጠምቀን በክርስቶስ ክርስቲያን ተብለን እንሰኝ ዘንድ እና የእግዚአብሔርን መንግስት እንወርስ ዘንድ እንጠመቃለን በአጠቃላይ ማለት ነው። ጥሩ ነው የመለሳችሁት። ወደ ጥያቄ 4 እንሄድና ጥያቄ 4 መቼ እንጠመቃለን?
የእግዚአብሔር ልጆች ለመሆን ስንጠመቅ ወንዶች በተወለዱ በ40ኛው ቀን፣ ሴቶች ደግሞ በ80ኛው ቀን የወላጆቻችን እቅፍ ሆነን በቤተሰቦቻችን ታጅበን ወደ ቅድስት ቤተክርስቲያን በመምጣት እንጠመቃለን። አቤት ያን ቀን ለኛ ዳግመኛ ለእግዚአብሔር የምንወለድበትን ቀን የሚፈጽመውን ስርዓት የወላጆቻችንና የቤተሰቦቻችን ደስታ የማወቅና የመረዳት ተሰጥቶን ቢሆን ከነሱ ይልቅ ምን ያህል በተደሰትን። ምክንያቱም ያቺ ዕለት ለእኛ በሕይወታችን ካሉ ሁሉ ታላቅ ዕለት ናትና።
የእግዚአብሔር ልጆች፣ ስርዓተ ጥምቀቱ ከመፈጸሙ በፊት አባቶች፣ ካህናት፣ ዲያቆናት ልንጠመቅበትን የተዘጋጀው ማይ ወይም ውሃ ይባርኩታል፣ ጸሎት ያደርሱለታል። ከዚያም እንዲህ ይላሉ፣ ካህኑ እንዲህ ይላል፦ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣
አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣
አሐዱ ውእቱ መንፈስ ቅዱስ፣
አንዱ አብ ቅዱስ ነው፣
አንዱ አብ ቅዱስ ነው፣
አንዱ ወልድ ቅዱስ ነው፣
አንዱ ወልድ ቅዱስ ነው፣
አንዱ መንፈስ ቅዱስ፣
አንዱ መንፈስ ቅዱስ ነው ብለው ይባርኩታል። ከዚያም በእግዚአብሔር ስም ሲባረክ ወይም ሲቀደስ ውሃው
ተለውጦ
ውሃ መሆኑ ይቀርና ወደ ማየገቦ ይለወጣል።
ውድ የእግዚአብሔር ልጆች፣ ማየጋቦ ምን እንደሆነ ታውቃላችሁ?
በዮሐንስ ወንጌል ምዕራፍ 19 ቁጥር 34 እንደተጻፈው ጌታችን በዕለተ ዓርብ አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን በመስቀል ላይ በተሰቀለ ጊዜ አንድ ለንጊኖስ የተባለ ወታደር መጣና የጌታችንን ጎኑን በጦር ወጋው። በዚያን ጊዜ ደምና ውሃ ከጎኑ ፈሰሰ። ያ ማይገቦ ወይም የጎን ውሃ ይባላል። ከጌታችንን በጦር የተወጋ ጎኑ የፈሰሰልን የምንጠመቀው በዚህ ውሃ ነው።
እሺ፣ መልካም ነው። ጥሩ ነው። እንግዲህ የሰዎች ልጆች በ40 ቀንና ወንዶች በ40 ቀን ሴቶች በ80 ቀን መወለዳቸው በመጽሐፍ አስቀድሞ ተነግሮናል። እንደዚሁም አዳም አባታችን ከተገኘባት ኤልዳ ወደ ገነት የእግዚአብሔር ልጅ ተብሎ ይጠራ ዘንድ በ40 ቀኑ ወደ ገነት ገብቷል። የእግዚአብሔር ልጅ ተብሎም ተጠርቷል። እንዲሁም ሔዋን በዚያ በተፈጠረችበት ቆይታ 80 ቀን ሲሞላት ወደ ገነት ገብታ የእግዚአብሔር ልጅ ተብላ ተጠርታበታለችና በዚያ ምሳሌ እኛም በ40 ቀን ወንዶች ልጆች በአዳም አባታችን ምሳሌ በ40 ቀን እንጠመቃለን። በእናታችን በሔዋንም ምሳሌ ሴቶች በ80 ቀናቸው ይጠመቃሉ፣ ልጅነትን ያገኛሉ። የመንፈስ ቅዱስ ልጅነትን አግኝተው ሁለተኛ ከእናት ከአባታቸው በስጋ ይወለዳሉ። ከመንፈስ ቅዱስ ደግሞ በጥምቀት እንደገና ሁለተኛ ዳግም ይወለዳሉ ማለት ነው። ጥሩ ነው። ጥያቄ 5 እንሄዳለን። የክርስትና ስም ምንድነው? እንዴትስ ይወጣልናል?
ውድ የእግዚአብሔር ልጆች፣ በምንጠመቅበት ቀን ካህኑ የክርስትና ስም ይሰይመናል። ስንወለድ ወላጆቻችን ስም ያወጡልናል። ክርስትና ልንነሳ ስንመጣ ደግሞ ቅድስት ቤተ ክርስቲያን የማይጠፋ ስም ትሰጠናለች። መንፈሳዊ አገልግሎት ስንፈልግ የምንጠራው ቤተ ክርስቲያን በሰጠችን የክርስትና ስም ነው። የክርስትና ስም መጽሐፍ ቅዱሳዊ ትውፊት ያለው ነው። ይህም እግዚአብሔር አብርሃምን አብርሃም፣ ያዕቆብን እስራኤል፣ ስምዖንን ጴጥሮስ፣ ሳውልን ጳውሎስ በማለት ስማቸውን እንደለወጠው ያለ ነው።
ያው ጥሩ መልሰሽዋል ማርያማዊት። ብዙ ተጨማሪ ያስፈልገው። እንግዲህ ስም በዓለም እናት አባቶቻችን የሚያወጣልን ስም አለ፣ የሚያወጡልን ስም አለ። ያ የወል ስም ነው፣ ሁሉም ሰው የሚጠራበት በትምህርት ቤትም በተለያየ ቦታ በማህበራዊ ጉዳዮች ላይ የሚጠራበት ነው። አባቶቻችን በቤተክርስቲያን የሚሰጡን በጥምቀታችን ጊዜ የሚሰጡን ስም ግን በቤተክርስቲያን የምንጠራበት በሕይወትም በሞትም ጊዜ ያ በቤተክርስቲያን የተሰጠን ስም እየተጠራ ነው ጸሎት የሚደረግልንና ትልቁ የማያልፍ ስም ነው። ሌላው የዚህ ዓለም ያለው ሁሉ ኃላፊ ነው። ይህ ስማችን ግን የማያልፍ ለዘላለም የምንጠራበት ነው ማለት ነው። በጣም ቆንጆ ነው ያቀረባችሁት። ወደሚቀጥለው ጥያቄ እንሄዳለን። ጥያቄ 6 የክርስትና አባትና እናት ምንድናቸው ነው? ኤማሁስ።
በምንጠመቅበት ጊዜ ስለ እምነታችን ባለው ነገር ሁሉ ኃላፊነት የሚወስዱ የክርስትና አባትና እናት እንዲኖሩን ይደረጋል። ይህንን ስርዓት የጀመሩት አባት በ4ኛው መቶ ክፍለ ዘመን የነበሩት የቤተ ክርስቲያናችን የመጀመሪያው ኤጲስቆጶስ አባ ሰላማ ከሳቴ ብርሃን ናቸው። ዓላማውም መንፈሳዊ ዝምድና ወይም አበልጅነትን ማጠናከሪያ መንገድ ነው። የክርስትና አባትና እናት ክርስትና ያነሷቸው ልጆች በስጋ ከወለዷቸው ልጆች ሳይለዩ ሕፃናቱ እድሜያቸው ለትምህርት ሲደርስ መሰረታዊ የሃይማኖት ትምህርት የማስተማር ግዴታ እንዳለባቸው የተጠማቂውን ሕፃን ጣት በመያዝ ቃል ይገባሉ። ሕፃኑን ወይም ሕፃኗን ወክለው የሃይማኖት ጸሎት ይጸልያሉ። በገቡት ቃል መሰረት በተግባር የመተርጎም ኃላፊነት አለባቸው።
ስድስተኛውን ጥያቄ ኤማሁስ ገልጸሽዋል። በጣም ቆንጆ ነው። እንግዲህ ለአንድ ልጅ 7 አባቶች አሉት። ከወላጅ ጀምሮ ሲቆጠር 7 አባቶች አሉት እና ከሰባተኛው አንዱ ትልቁ ቤተክርስቲያን በሃይማኖት አደራ የሚቀበለው አባት የክርስትና አባት ወይም የክርስትና እናት ናቸውና ከነዚህ ከሰባቱ በሁለተኛ ደረጃነትን የሚይዝ ትልቅ ማዕረግ ነው። የክርስትና አባትና እናት ስለ ሃይማኖት ኃላፊነት አስተማሪም ናቸው። ኃላፊነቱንም የሚወስዱ እነሱ ናቸው። በአግባቡ የሚያስተምሩ እነሱ ናቸው ማለት ነው። ጥሩ ነው የተገለጸው። እሺ፣ ወደ ሰባተኛው ጥያቄ ስንሄድ በስርዓተ ጥምቀት ወቅት ዲያቆኑና ተጠማቂ ሕፃን ለምን ይሰግዳሉ? ኢዮአብ።
ሕፃኑ ሊጠመቅ ሲል ዲያቆኑ በሁለት እጆቹ ወደ ላይ ከፍ አድርጎ በመያዝ ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስ እሰግዳለሁ በማለት መጀመሪያ ወደ ምዕራብ አቅጣጫ በመቀጠል ወደ ምስራቅ በመዞሩ ሕፃኑን ወይም ሕፃኗን ያሰግዳል። ይህም ምሳሌነቱ ወደ ምዕራብ መዞሩ በሲኦል በመከራ እንደነበርን፣ ወደ ምስራቅ መዞሩ ደግሞ ወደ ምስራቅ መመለሳችን ደግሞ ወደ ገነት የመመለሳችን ምሳሌ ነው።
ከዚያም ካህኑ ተቀብሎ በመጥመቂያው ገንዳ ወይም በተዘጋጀው ጸበል ውስጥ ሶስት ጊዜ ብቅ ጥልቅ እያደረገ ያጠምቃቸዋል። ሶስት ጊዜ መሆኑ የቅድስት ሥላሴ ሶስትነት ምሳሌ ነው። የአጠማመቁ ስርዓት ተመሳሳይ መሆኑ የአንድነታቸው ምሳሌ ነው። በመጽሐፈ ከርከዴን ገጽ 15 እንደተጻፈው የመንፈስ ቅዱስ ጸጋን የሚያሳድርብን ቅባ ሜሮን ቅባትን በተለያየ የሰውነታችን ክፍል ይቀቡናል። የመንፈስ ቅዱስ ጸጋም አድሮብን የእግዚአብሔር ወይም የቅድስት ሥላሴ ልጆች እንሆናለን።
በጣም ጥሩ ነው። ቤተል ጥሩ መልሰሻል። እንግዲህ ቤተክርስቲያን ሁልጊዜም ስለ ሶስትነት ነው የምትናገረው፣ ስለ ስላሴ ነው የምትገልጸው እና ስለ ስላሴ ሶስትነት፣ ስለ አንድነት የምትገልጽ ናት። እንግዲህ አንደኛው ምሳሌ ብቅ ጥልቅ ማድረጉ ሶስት ጊዜ የሰው ልጅ ወደ መቃብር መውረዱ ከመቃብር ደግሞ ብቅ መውጣቱ ደግሞ መነሳቱን የሚያሳይ ምሳሌ ነውና ሶስት ጊዜ እንግዲህ የሚሆነው ደግሞ አንደኛው ደግሞ በከርሰ መቃብር መድኃኒታችን ኢየሱስ ክርስቶስ በከርሰ አንበሪ ውስጥ 3 ቀንና 3 ሌሊት 3 ቀንና መዓልት ማደሩን የሚገልጽም ነው ማለት ነው። ጥሩ ተመልሷል በሚገባ። ወደሚቀጥለው ጥያቄ እንሂድ። እሺ፣ የመጨረሻው ጥያቄና ስምንተኛው ጥያቄ ማተብ ምንድነው? ለምንስ እናስራለን የሚል ነው። ማተብ ማለት ይሄ ነው። ይሄ ከሶስት ገመድ የተገመደ ነው። ምንድነው ማተብ ማለት? ለምንስ እናስራለን ነው። ኤማንዳ።
በአንገታችንም የክርስትናችን ምልክት የሆነውን ማዕተብ ወይንም ክር እናስራለን። ማዕተብ ማለት ምልክት ማለት ነው። በሃይማኖት አምነው ለተጠመቁ ክርስቲያኖች የሚሰጥ ምልክት ወይም መታወቂያ ወይም ማህተም ነው። ማዕተብ በሶስት አይነት ቀለም ጥቁር፣ ቀይ፣ ነጭ ክሮች መሆኑ የሥላሴ ሶስትነት ምሳሌ ነው። ሶስቱ ክሮች ደግሞ በአንድ ተገምደው መሰራታቸው የእግዚአብሔር አንድነት ምሳሌ ነው። ክርስቲያን ማዕተብ በማሰሩ ስለ ክርስቲያንነቱ ሳያፍር ይመሰክርበታል፣ አጋንንትን ድል ይነሳበታል። ተጸልዮበት ተባርኮ የሚታሰር ነውና ከቤተ ክርስቲያን በረከትን ያገኝበታል። ማዕተብ ማሰርን ያስጀመረው ቅዱስ ያዕቆብ ዘልበረዲ ክርስቲያኖችን ከመናፍቃን ለመለየት ማዕተብ ያስርላቸው እንደነበር በመጻሕፍት ተጽፏል። ሕይወትን ቀጥሎም ከቅዱስ ቁርባን እንቀበላለን። ከዚያም አዲስ ሕይወት እንጎናጸፋለን። የቤተ ክርስቲያን አባል እንሆናለን። የእግዚአብሔር ልጆች እንሰኛለን።
ጥሩ ነው ኤማንዳ፣ ጥሩ መልሰሽዋል፣ በሚገባ ነው። እንግዲህ ይሄ በብሉይ ኪዳንም አባቶቻችን እግዚአብሔርን የሚያምኑና የማያምኑት ሰዎች መለያም ነበረና በብሉይ ኪዳን፣ በኋላም ደግሞ በክርስቶስ ቅድም እንደገለጽሽው ያዕቆብ ዘንበረዲ ያልተጠመቁትን አረመኔዎቹንና የተጠመቁትን ክርስቲያኖችን መለያ በአንገታቸው ላይ በታሰረው ይለዩበት ነበርና ዛሬም እኛም ስንጠመቅ ክርስቲያን መሆናችን የሚታወቀው ይህን በአንገታችን ምልክት አድርገን ስንታይ ነውና ይሄ ቀላል አይደለም። ብዙ ምሳሌ ያለው ነው። ስለ ስጋው ስለ ደሙ ሁሉ ምሳሌ ያለው ነውና ይሄን በአንገታችን ማድረግ ክብር እንጂ ውርደት አይደለምና ይሄን ብናደርግ እውነተኛ የክርስቶስ ልጆች መሆናችን ታውቆ ቅዱሳን ሁሉ እኛን ይባርኩናል፣ እግዚአብሔር ይባርከናል። ይሄ የታተምንበት ስለሆነ ይሄንን ማድረግ ክብር እንጂ ውርደት ስለማይሆን እግዚአብሔር እንዲያከብረን ይሄን በአንገታችን ሁላችንም እንድናስር ለሁሉም እናስተላልፋለን። መልካም ነው። ስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። ወስብሐት ለእግዚአብሔር።
ወስብሐት ለእግዚአብሔር። በጥያቄና መልሱ ለተሳተፉት አባታችን ወንድም እህቶቻችን ቃለ ሕይወት ያሰማልን።
አሁን ደግሞ መዝሙር የሚቀርብበት ሰዓት ነው። ወደ መዝሙሩ።
የዓለምን በደል የሰውን ግፍ አይቶ 99ኙን መላእክቱን ትቶ ጽድቅን ለመፈጸም በደልን አጥፍቶ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። የሰማዮች ሰማይ የማይችለው ንጉሥ ተወልዶ ሲጠመቅ እኛን ለመቀደስ ተራሮች ደንግጠው ዘለሉ በመንፈስ። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ባህር ተጨነቀች ጠበባት መሬቱ ዮርዳኖስም ሸሸ አልቆመም ከፊቱ። እንደተናገረ ዳዊት በትንቢቱ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ልጁ በዮርዳኖስ ጽድቅን ሲመሰርት መጣ በደመና ሰማያዊ አባት እየመሰከረ የልጁን ጌትነት የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። እንደምናነበው በወንጌል ተጽፎ መንፈስ ቅዱስ ታየ በራሱ ላይ አርፎ በርግብ ምሳሌ ክንፉን አሰይፎ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ባህር ስትጨነቅ ተራራው ሲዘምር ሰማዩ ሲከፈት ደመናው ሲናገር ዓለም በዛሬው ቀን አየች ይህን ምስጢር የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። አምላክ ተወለደ ተጠመቀ ለኛ።
መዝሙሩን ላቀረቡልን ወንድም እህቶቻችን ዝማሬ መላእክትን ያሰማልን፣ ቃለ ሕይወት ያሰማልን።
ቀጣዩ መርሃ ግብር ግጥም ነው። ግጥሙን የምታቀርብልን አሜን ቃል ኪዳን ናት። በንቃት ተከታተሉን።
አሜን ቃል ኪዳን እባላለሁ። በአቡነ ጎርጎርዮስ ካልዕ ትምህርት ቤቶች የሲልቨር ስፕሪንግ ቅርንጫፍ ተማሪ ሲሆን አጥቢያዬ ደግሞ ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን ነው። ለዛሬ ግጥም ይዤ ቀርቤያለሁ። የዕዳ ደብዳቤያችን። ባህር አይታ ሸሸች ፈጣሪዋን ፈርታ፣ ዮርዳኖስ ከበደው መቋቋም ላንድ አፍታ። ሰው የሆነን አምላክ እንዴት ያስተናግደው? የማይወሰን ጌታን እንዴት ይሸከመው? ሲገለጥ አየነው አንድነት ሶስትነት፣ የምወደው ልጄ ይህ ነው ሲለው አባት፣ ወርዶ በአምሳለ ርግብ መንፈስ ቅዱስ ሲረብ፣ አየን ድንቅ ምስጢር ተዋህዶን በባህር። አምላክ ሰውን ሆኖ ዮርዳኖስ ደረሰ፣ አይገባኝም ሲል ዮሐንስ መለሰ። የጫማን ማሰሪያ መፍታት እንኳን ማልችል፣ እንዴትስ አድርጌ አንተን ማጥመቅ ልቻል? እያለ በፍርሃት በጭንቀት ተውጦ መጥምቀ መለኮት ሆነ እርሱ ተመርጦ። እልል እንበል እኛም በመመረጣችን፣ በ40 በ80 ተጠምቀን ሁላችን። አምኖ የሚጠመቅ ይድናል እንዳለን እኛም እርሱ ፈቅዶ ልጅነት አገኘን። ሰይጣን ያስፈረመን የዕዳ ደብዳቤያችን አምላክ በዮርዳኖስ ተጠምቆ አጠፋልን። በእግሮቹ አቅልጦ ነፃ አደረገን። ወስብሐት ለእግዚአብሔር። ግጥሙን ላቀረበችልን እህታችን ቃለ ሕይወት ያሰማልን።
የመጨረሻ መርሃ ግብራችን የሰንበት መዝሙር ነው። መዝሙር ማለት ከቅዱስ ያሬድ 22ቱ አርእስተ ዜማዎች አንዱ ሲሆን የሚቀርበውም በዕለተ ሰንበት ብቻ ነው። መዝሙሩን ዲያቆናት ታቀርብልናል። ወደ መዝሙሩ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አጥመቆ ዮሐንስ ለኢየሱስ፣ አጥመቆ ዮሐንስ ለኢየሱስ ወገሰሶ እንተ ኢትትገሰስ ርእሶ። አጥመቆ ዮሐንስ ለኢየሱስ ወገሰሶ እንተ ኢትትገሰስ ርእሶ። ተቀደሰት ማይ በጥምቀቱ። አጥመቆ ዮሐንስ ለኢየሱስ፣ ተቀደሰት ማይ በጥምቀቱ። ፈልሑ ማያት ዲበ ርእሱ። አጥመቆ ዮሐንስ ለኢየሱስ፣ ኢየሱስ ክርስቶስ ቀደሳ ወአክበራ ወአልዐላ ለዕለተ ሰንበት።
መዝሙሩን ላቀረቡልን ወንድሞቻችን ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን።
ለዛሬ ለማቅረብ የያዝናቸው ዝግጅቶች የተከታተላችኋቸውን ይመስላሉ። በጥሞና ስለተከታተላችሁ እናመሰግናለን። ከዝግጅቶቻችን ብዙ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን።
ቀሪ የማህበረ ቅዱሳን ቴሌቪዥን ዝግጅቶች እንድትከታተሉ እየጋበዝን ወደፊት በሌሎች ዝግጅቶች እስከምንገናኝ ሰላም ሰንብቱ።
ወስብሐት ለእግዚአብሔር አሜን።